እሺ፣ ስለዚህ እንደምታዩት መጀመሪያ አካባቢ ያለው አንዳንድ እስካሁን የምታውቁት ነገር ነው። ነገር ግን ያው survey ውን introduce ለማድረግ ነው። ስለዚህ ዋናው ዓላማ የማህበረሰቡን ፍላጎት ለመግለጽ ለማስረዳት ነው እዚህ ማለት ነው። Highlight ማድረግ የምንፈልገው እዚህ ምንድን ነው፣ ስም ወይም ኢሜል አንወስድም እዚህ ጋር። እውነት በተሞላ መልኩ ነው ፍላጎታችሁንም እንድታሳውቁን የምንፈልገው፣ አቅምም የመክፈል አቅምም የመሳሰሉት። ስለዚህ ያንን የእውነት አይነት መልስ ለመስጠት እንዲያስችላችሁ ብለን ስም አንጠይቅም፣ ኢሜል አንጠይቅም። ስለዚህ honest በሆነ መልኩ መልሱን ስጡን ማለት ነው። እንግዲህ information አለ። ተጨማሪ information ለማግኘት የምትፈልጉ የ fundraising ኮሚቴ ናሆም እና ሉሊት ስለ fundraising ጥያቄ ካላችሁ፣ ስለ ቦርዱ ጥያቄ ካላችሁ አለምና ወንዴ ደግሞ ኢሜይላቸውና ስልካቸው አለ እዚህ። Of course ያው አነስ ያለ ቡድን ስለሆን ይኖራቸዋል መቼም የሁላቸውም ስልክ። ስለዚህ survey ውን ስትሞሉ ራሱ ጥያቄ ካላችሁ ናሆምና ሉሊትን መጠየቅ ይቻላል። እዚህ ጋር ያለው ጥያቄ ምን ማለት ነው፣ እንደዛ እንደዛ አይነት። ግን ከቦርዱ ጋር የተያያዘ ቦርዱ ምንድን ነው የሚፈልገው ከኛ የሚለው ካለ አለምና ወንዴን contact ማድረግ ነው ማለት ነው። ይሄ ነው እንደ introduction ያለው። ከዛ ስንቀጥል የ vision እና formation of fundraising ኮሚቴ አለ። ከዚህ በፊት አለም ነግራናለች እንዴት እንደተቋቋመ፣ ምን አላማ እንዳለው። ዋናው እንግዲህ fundraising አሁን የተቋቋመው fundraising ኮሚቴ የማህበረሰቡን የማህበር አባሉን ፍላጎት በደንብ ተረድቶ ከዛ በኋላ በምን አይነት መንገድ ፍላጎቱ እንግዛ ከሆነ ቤተክርስቲያን በምን አይነት መንገድ ለዛ የሚሆን ገንዘብ እንሰብስብ፣ እንከራይ ከሆነም እንደዛው፣ ወይ ደግሞ እንቆይ ከሆነም እንደዛው ማለት ነው። Option ኦቹን አሳያችኋለሁ ትንሽ ቆይቼ ከስር። እና አለም ለጊዜው ያገኘችው አንደኛ አሁን ለጊዜው offer ላይ ያለ church አለ፣ 101 South Fifth Street ዱኬን የሚባል፣ ዱኬን ከተማ ማለት ነው፣ ፔንስልቬኒያ ነው። ጉግል ላይ ማየትም ትችላላችሁ። ፎቶም share አድርጋላችኋለች። ስለዚህ I think በቂ information አለ እሱ ላይ ማለት ነው። እና እሱን እንደ reference ይዘን ነው ይህን survey ያቋቋምነው። ነገር ግን የግድ እሱ መገዛት አለበት ማለትም አይደለም። ገንዘቡም እዚህ ላይ የተጠቀሱት ገንዘቦች አለም ቅድም እንዳለችው ሰጀሽኖች ናቸው፣ estimate ኦች ናቸው እንጂ እርግጠኛ ሆኖ ይሄን ያህል ነው የሚያስፈልገን ብለን ሙሉ ለሙሉ ለመናገር ሳይሆን ለእናንተ ምን ያህል ማዋጣት አለብኝ፣ ምን ያህል ያስፈልገናል የሚለውን እንዲገባችሁ ነው እንጂ ሊቀያየር ይችላል አንዳንድ ቁጥሮች ማለት ነው እዚህ ላይ ያለው። ያንን church እንግዲህ ለመግዛት ከተወሰነ 1,000 down payment ምንድነው earnest money የሚባል አለ። የመግዛት ፍላጎት እንዳለን ለማሳየት 1,000 አሁን ከሰጠን ለአንድ ዓመት ያህል ያለምንም ክፍያ ያው አይሸጥም ማለት ነው ቸርቹ። እኛ ገንዘብ ሰብስበን እስክናገኝ አንድ ዓመት ይሰጠናል። በዛ አንድ ዓመት ውስጥ ገንዘብ ሰብስበን ከሰጠን የኛ ይሆናል ማለት ነው። ስለዚህ vision እና mission ኑን በጀቱን ትንሽ ልግለጽና ከዛ ወደ ጥያቄዎቹ እሄዳለሁ። ስለዚህ ይሄ የመጀመሪያው አካል ነው፣ የ introductory አካል ነው። ሁለተኛው እንግዛ አንግዛ የሚለው ጥያቄ ነው። ሶስተኛው ደግሞ financial capacity ምን ያህል ነው የሚል ነው። ስለዚህ አንደኛው ላይ መጀመሪያው ላይ እንግዲህ vision ኣችን፣ አሁን ያለን vision ለቅርብ ጊዜ short term ማለት ነው። ለወደፊቱ ደግሞ ምን ማድረግ እንችላለን፣ ምን ማድረግ እንፈልጋለን የሚሉትን ነው። ስለዚህ እንደ ምሳሌ ነው የቀረበው። ይሄ የ fundraising ኮሚቴም የቦርዱም ፍላጎት ሳይሆን እንደ ምሳሌ ነው የቀረበው። ያው survey ው እንግዲህ እናንተ ይሄን አንብባችሁ survey ው ደግሞ የማህበር አባላት ፍላጎታቸውን በደንብ ይገልጽልናል ማለት ነው። ስለዚህ እንደ ትዕዛዝ እንዳትወስዱት ብዬ ነው፣ ይሄንን እንደ suggestion ነው። ስለዚህ organization ስናይ አሁን ያለው vision የመጀመሪያውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፒትስበርግ ውስጥ ማቋቋም ነው። እና በመከራየት ሊሆን ይችላል፣ በመግዛት ሊሆን ይችላል፣ በሌላ መልኩ ሊሆን ይችላል። አንድ የመጀመሪያ የቅርብ ጊዜ ዓላማ እሱ ሊሆን ይችላል። ለወደፊቱ ግን ምናልባት አንዳንድ ቦታዎች፣ አንዳንድ ከተማዎች እንዳያችሁት የራሳቸው መሬት ገዝተው ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሰራር መልኩ በደንብ የተሰራ ቤተክርስቲያን የሚሰሩ ቦታዎች አሉ። እሱ እንግዲህ ለወደፊቱ ሊሆን ይችላል ማለት ነው እንደ ምሳሌ። ወደ በጀቱ ስንሄድ ያንን vision ለምሳሌ ተቀብለን ከሆነ ወደ በጀቱ ስንሄድ ማሰብ ያለብን ወጪዎች ማለት ነው።
አንደኛ ለካህናት፣ ለቄሶች፣ እነሱንም ለሚረዱ ሰዎች መኖር ያለባቸው ሰዎች ሊኖሩ ይችላሉ። እና ያው ከትንሹ ጀምረን ነው ወደ ትልቁ የምንሄደው። ግን በዛው በትንሹ እንኳን ስናስብ ደሞዝ ሊኖር ይችላል። ደሞዝም ባይባል የሆነ ያህል ቢያንስ ክፍያ ሊያስፈልግ ይችላል። የሚያስፈልጉ ቁሳቁሶች ሊኖሩ ይችላሉ። ከጧፍ ተነስቶ እስከ የተለያዩ የቤተክርስቲያን አልባሳት ሊያስፈልጉ ይችላሉ። ዣንጥላዎች እንደዛ እንደዛ ማለት ነው። ከዛ ከነሱ ወጪ ደግሞ ወጣ ብለን ስናይ በዚህ አሜሪካ ውስጥ እንደምታውቁት ሰው በሚሰበሰብበት ጊዜ ብዙ ጊዜ safety እና accommodation ን standard ኦች አሉ። የከተማዋ እንትኖች አመራሮች የሚጠብቁብን ማለት ነው። ይህንን ካላሳመንናቸው እነዚህ ነገሮች እንዳሟላን ቤተክርስቲያኑንም እንድንጠቀም ላይፈቅዱ ይችላሉ ማለት ነው። ስለዚህ safety እና accommodation ለምሳሌ 20 ሰው 30 ሰው ያለበት ቦታ fire exit ሊኖረው ይገባል፣ ይሄን ያህል fire exit የሚሉ ህጎች አሉ እና እነሱን ተከትለን መሆን አለበት። Accommodation ም በመንግስት በወጣው ትዕዛዝ መሰረት disability ላለበት ሰው፣ ለመንቀሳቀስ ለማይችል ሰው ለምሳሌ wheelchair accessibility ሊሆን ይችላል። የተለያዩ ሌሎች አይነት ነገሮች ማዘጋጀት አለበት። ከእነሱ ጋር የተያያዙ ወጪዎች ሊኖሩ ይችላሉ እና በትንሹ በጀት ውስጥ ያስገባነው አለ፣ ግን unintended ሊሆን ይችላል፣ ለወደፊቱ ያልታሰበ ሊሆን ይችላል ወጪው ማለት ነው። ስለዚህ በዛ ምክንያት ልንጨምር ልንወስን እንችላለን። ያለን የመግዛትም ሆነ የመከራየትም ሆነ ሌሎች option ኦች፣ financial option ኦች እዚህ ጋር ተቀምጠዋል። ሙሉ ለሙሉ መክፈል ሊሆን ይችላል። ቤተክርስቲያን ለምሳሌ መግዛት ከፈለግን ሙሉ ለሙሉ ከፈልን ማለት አንዳንድ interest የመሳሰሉ ወጪዎች ላይኖሩብን ይችላሉ። ወይ ደግሞ ሌላው አብዛኛው ግለሰብ ቤት ሲገዛ እንደሚያደርገው down payment ተከፍሎ የቀረውን ደግሞ በየወሩ እየተከፈለ ሊሰራበት ይችላል ማለት ነው። ስለዚህ loan application ማስገባት ይቻላል። የተለያዩ ኦፕሽኖች አሉ። እነሱ አንዴ ከተወሰነ ወደ እሱ እንመጣለን ማለት ነው። ይሄም እንግዲህ እንዳልኩት sample ነው። Fundraising goal ኣችን ምን ይመስላል? አለም ያገኘችልንን ቤተክርስቲያን እንደ ምሳሌ ወስደን ማለት ነው። ስለዚህ ይሄኛውን እንደ vision እናቋቁም ብለን ከወሰድን ቤተክርስቲያኑ ከተገዛ በኋላ ካህንና የሚረዳ ሰው ያስፈልጋል። እነሱን እንዳለ ወጪዎች ማሰብ አለብን ማለት ነው። ይሄን እንግዲህ cost ኡን ስንሰራ 40 ሰው የማህበር አባል በየወሩ የሚከፍል አለ። Already አሁን የሚጨመሩም ሰዎች ሰምተናል አለም እንዳለችን። ስለዚህ 40 ሰው ቢኖር ብለን ነው ይህን calculate ያደረግነው ማለት ነው። ስለዚህ አሁን ከስር ማሳያችሁ ቁጥሮች 40 ሰው ይከፈል የምንለውን ብር ከከፈለ እያንዳንዳችን ላይ የሚደርሱብን የክፍያ ግዴታዎች ነው የሚሆነው ማለት ነው። ከ40 ሰው ካነሰ፣ ለምሳሌ 40ውም ካልቻለ እና 20 ሰው ከሆነ የሚችለው double ይሆናል ማለት ነው። የተቀረው ሰው ላይ ከፍ ያለ ክፍያ ይኖርበታል። ወይ ደግሞ እሰየው ተብሎ ከፍ ብሎ አግኝተን 60 ሰው ለምሳሌ ሊከፍል ፈቃደኛ ሆነ ከተባለ ደግሞ የተቀረው ላይ ይቀንሳል እንትኑ ማለት ነው ጫናው። ስለዚህ ይሄ estimate ኡ 40 ሰው ላይ የተመረኮዘ ነው፣ ግን ሊቀየር ይችላል ማለት ነው። ስለዚህ አሁን church ኡ first offer የተሰጠ እንግዲህ 125 ሺህ ዶላር ነው። ጥሩነቱ እንደምታዩት ፎቶ ላይ church አለ እዚህ ጋር፣ አጠገቡ መኖሪያ ቤት አለ ማለት ነው። ስለዚህ ቄስ ሲመጣልን ያንን ቤት ሌላ መከራየት ሳያስፈልገን ያንን ቤት እንደምታዩት ጥሩ ቤት ይመስላል እና ያንን ቤት መጠቀም ይችላል ማለት ነው። የሚመጣ ማንም ከኛ ጋር የሚሰራ ሰው እንደዛ ማድረግ እንችላለን። ያው detail ኡን I think እናወራለን፣ ግን ካህን ሲመጣ እዛ ነው የምናሳርፋቸው ማለት ነው። እና በዛ ላይ ተመስርቶ 125 ሺህ ዶላር ይከፈል ተብሎ ከተገመተ 40 ሺህ ዶላር down payment ባለው በአሰራር መልክ ማለት ነው። 32% down payment ካረግን 40 ሺህ ማለት ነው የሚጠበቅብን። ያንን ለማድረግ እያንዳንዱ 40 አባል የተባለ እያንዳንዱ ሰው አንዳንድ ሺህ ብር ማውጣት አለበት ማለት ነው። ያን ስናደርግ በ40 ሲባዛ 40 ሺህ ይሆናል። ስለዚህ down payment ማድረግ እንችላለን ማለት ነው። በ financing option መግዛት እንችላለን ማለት ነው። እንደዛ ካረግን ደሞዝ እና ከዛ ጋር የተያያዙ ወጪዎች የሚለውን ብናይ አለም እንግዲህ ቀሲስ ያሬድን አነጋግራለች ቅድም እንዳለችን እና የተለያየ አይነት ስታንዳርድ አለ፣ ግን 1500 በወር እንደ ደሞዝ፣ እንደ ክፍያ እንበለው፣ ደሞዝ የሚለው ብዙ ስለማይስማማ እንደ ማመስገኛ ማለት ነው። እንደሱ ይዘናል። ያው እንግዲህ የቤቱን ወጪ ስለምንችል ማለት ነው። የቤቱን ወጪ እንደ ደሞዝ አድርገን እንደ benefit ብናካተው 3100 እንደ መክፈል ማለት ነው በየወሩ ለካህን። ነገር ግን በ cash የሚከፈለው 1500 ነው ማለት ነው። በኋላ ላይ እንግዲህ ገቢያችን ጨምሮ ቤተክርስቲያኑም ከተቋቋመ በኋላ አባል ሲበዛ ያንን መጨመር ይቻላል። እሱን በንግግር ማድረግ እንችላለን። እንደ reference ግን የያዝነው 1500 በ cash ነው። የቤቱ ሲጨመር 3100 ማለት ነው። ለ mortgage፣ utility፣ ለውሃ፣ ለመብራት የመሳሰሉት እና maintenance እንግዲህ unexpected ነው የሚሆነው። Maintenance ያላሰብነው ወጪ ሊሆን ይችላል እና በየወሩ ግን የሆነ ያህል ብር ካስቀመጥን ያ ነገር ሲከሰት መክፈል እንችላለን ማለት ነው። ስለዚህ እሱን እንዳለ calculate ተደርጎ በወር 2200 ያስወጣል በሚል ነው የተያዘው። ስለዚህ ያንን እንግዲህ ቤተክርስቲያኑን ለመግዛት ሳይሆን ከተገዛ በኋላ በየወሩ ያለብን ወጪ ነው የሚሆነው ማለት ነው። ስለዚህ 2200 ለ mortgage ኡ፣ ለ utility maintenance፣ ከዛ 1500 ለካህን ክፍያ ማለት ነው። እና እነዚህ ተደምረው ወደ 3700 አካባቢ ይመጣል። ይሄ በየወሩ የሚከፈል ስለሆነ 100 100 ዶላር እንግዲህ 40 ሰው ብለን የያዝነው ሰው 100 100 ዶላር መክፈል አለበት። ያንን ከከፈለ ወደ 4000 ይመጣል። ስለዚህ 3700 እዚህ የያዝነውን ወጪ ይችልልናል። 300 ደግሞ እንግዲህ ለበኋላ ለሚያስፈልጉ ወጪዎች ሊወጣ ይችላል ማለት ነው። ቅድም እንዳልኳችሁ ግን ከ40 ሰው በታች የሚከፍል ከሆነ ሌሎቻችን ከፍ ማድረግ አለብን። ከ40 ሰው በላይ ደግሞ ከሆነ በእያንዳንዳችን ለሚደርሰው ዝቅ ሊልም ይችላል ማለት ነው። ይሄ ነው ያለው በፋይናንሱ ላይ ስናይ። ብድር እንውሰድ ከተባለ down payment ተከፍሎ 40,000 down payment ከተከፈለ commercial loan ይኖራል። 85,000 commercial loan እንወስዳለን ማለት ነው። የቀረውን ለመክፈል 125,000 የሚለውን። አለም እንግዲህ ጥሩ negotiator ስለሆነች ከ125 ካወረደችልኝ እሰይ ነው፣ እሰየው ነው። እሱን ተቀብለን ጫናው ሊቀል ይችላል ማለት ነው። I think negotiate ማድረግም እንችል ይመስለኛል። At least በግሌ ሳስበው ብዙ ቸርቾች እንደዚህ ገበያ ላይ እየወጡ ስለሆነ of course already ዝቅተኛ ነው ከታየው፣ እስካሁን ካወራነው ቦርድ ውስጥ ካወራነው ቁጥር ዝቅ ያለ ነው ይሄ። ስለዚህ ጥሩ ይመስለኛል። ነገር ግን ሊወርድም ከቻለ እሰየው ነው። እሺ፣ ስለዚህ ይሄ vision እና mission ኑን ነው። ስለዚህ የመጀመሪያውን part ጨረስን ማለት ነው። አሁን ወደ ሁለተኛው ልንመጣ ነው፣ ወደ ጥያቄው። ስለዚህ ከላይ ያለውን የመጀመሪያውን አካል part ከጨረስን ወደ ሁለተኛ ስንመጣ ያንን ካነበባችሁ በኋላ ምንድን ነው መልሳችሁ ለጥያቄው የሚለውን ነው እዚህ ጋር የምናየው። ስለዚህ ቀሲስ ዶክተር ሙሉጌታ ለምሳሌ available እንደሆኑ እናውቃለን። እኛን መጥተው በቅርቡ መጥተው ሊያዩን ከተማውንም ላይ እኛንም ሊያስተባብሩን ነው። ከዛ በኋላ ተሳክቶ ቤተክርስቲያን ከገዛን ደግሞ ያው መጥተው ከኛ ጋር permanent ሊቆዩ የሚችሉበት ሁኔታ አለ። ስለዚህ ያንን ከተገነዘብን ጥያቄው እዚህ ላይ በእንግሊዝኛም በአማርኛም ተጽፏል። አማርኛ የሚያስፈልጉ የሚያስፈልጉ ቦታዎች ላይ ነው የገቡት text ኡን ላለማብዛት። ስለዚህ ጥያቄው ዋናው ምንድን ነው? ቀሲስ ዶክተር ሙሉጌታ እኛን የማስተማር ፍላጎትም እና የእኛም ፍላጎት ስለሆነ እስካሁን ባወራነው አሁን እንግዛ፣ እንከራይ ወይስ ለወደፊቱ እናስቁመው እናቆየው የሚል ጥያቄ ነው ማለት ነው። ዋናው ጥያቄ ይሄ ነው። ስለዚህ ከስር እንደምታዩት option 1, 2, 3 ተብሎ ተጽፏል እዚህ ጋር ማለት ነው። Option 1 አዎ አሁን እንግዛ የሚል ነው። ስለዚህ ጥያቄው አሁን ከላይ ያነበባችሁት እንዳለ consider አድርጋችሁ ምን እንወስን ነው። ስለዚህ አንደኛው አዎ አሁን እንግዛ፣ ቤተክርስቲያን ወደ መግዛት እንሂድ ከተባለ the time has come to purchase a church now by increasing monthly fees and pledges ማለት ነው። Monthly fee ው ያው 100 100 ዶላር የተባለው ነው። ፕሌጁ ደግሞ አንድ ጊዜ የሚከፈል፣ at least በቅርቡ ስናይ አንድ ጊዜ የሚከፈል በፍላጎት የሚከፈል ክፍያ ማለት ነው። እንደ reference 1000 ብለን የያዝነው ማለት ነው። ስለዚህ ያው በአማርኛም የተጻፈ አለ። ሁለተኛው option አይ ለጊዜው እንቆይ፣ ለጊዜው ለቅዳሴና ጸሎታችን የሚሆን ቤተክርስቲያን እንከራይ፣ ከመገዛቱ በፊት ተከራይተን እንዴት እንደሚደረግ፣ እንዴት ወጪያችንን የመሳሰሉትን ነገሮች፣ ምን ያህል ሰውም የመክፈል አቅሙን በዛው ገምግመን ከዛ በኋላ ለወደፊቱ ለመግዛት ንግግር ማድረግ እንችላለን፣ መሰብሰብ እንችላለን ማለት ነው። Option two እሱ ነው። Option three እንግዲህ ሶስተኛው ሌሎች ጉዳዮች፣ አንገብጋቢ ጉዳዮች ሌሎች ስላሉ እነሱን አስቀድመን እነሱን address ካረግን በኋላ ለመግዛት ወይም ለመከራየት በኋላ ላይ እንወስን የሚል ነው ማለት ነው። ስለዚህ ከነዚህ ከሶስቱ ኦፕሽኖች አንዱን መምረጥ ግዴታ ነው። ዋናው ጥያቄ ይሄ ስለሆነ እዚህ ጋር click በማድረግ ከሶስቱ አንዱን check ማድረግ አለብን ማለት ነው ካሉት ኦፕሽኖች። እሱ ከተደረገ በኋላ ምንም አይነት የትኛውም option ይደረግ አይደረግ፣ yes ሊሆን ይችላል፣ not yet ሊሆን ይችላል፣ no ሊሆን ይችላል። እዚህ ጋር ያላችሁ ሀሳብ ካለ እንድትጠቅሱ box ትተናል፣ የሀሳብ መስጫ ሳጥን ማለት ነው። ስለዚህ እሱ ላይ እሺ ያለ ሰው ካለ ለምን እሺ እንዳለ ወይ ደግሞ ተጨማሪ ሀሳብ መስጠት ከፈለገ፣ ለጊዜው እንከራይ የሚልም ካለ እንደዛው። እንከራይ የተባለው አሁን አንዳንድ ጥያቄዎች ለምሳሌ እሁድ እሁድ የምንጠቀምበት ቤተክርስቲያን ነው የምንከራየው ወይስ የወሩን እንዳለ ከፍለን ታቦትም የመሳሰሉት ነገሮች እናደርጋለን የሚል ጥያቄ ሊኖር ይችላል። እነሱን እዚህ ውስጥ መጻፍ ሊቻል ይችላል ማለት ነው። እዛ እሱን ከተደረገ በኋላ next ማለት ያስፈልጋል። ለሚቀጥለው ገጽ ይወስደናል ማለት ነው። ይሄ እንግዲህ part 1 እና part 2 አልቆ ይሄ የመጨረሻው ነው፣ part 3 ማለት ነው። አጠር ያለ survey ነው። Financial capacity ው በየወሩ እንግዲህ ቅድም የተጠቀሰው reference ነው እንዳልኳችሁ። ቀሲስ ያሬድም ከዚህ ሁለት ጊዜ ቅዳሜ መጥተው አነጋግረውናል። እዛ ላይ $1,000 እንደ suggested የሆነ contribution pledge ማለት ነው፣ አንድ ጊዜ የሚከፈል ሰጥተውናል። Calculate በተደረገው vision ኣችን ላይ ቅድም በጠቀስኩት መሰረት calculate የተደረገው ደግሞ ከ1,000 ተጨማሪ በየወሩ የሚከፈል $100 ከአባላት የሚወጣ ማለት ነው። እሱ አለ እና እነዚህ እንግዲህ ሳጀሽኖች ናቸው። ቦርዱም fundraising ኮሚቴም እስካሁን ሲያወራው እኛ መወሰን አንችልም ለሁሉም ሰው እና እያንዳንዱ ሰው የየራሱ አይነት situation ሊኖረው ይችላል። በኮቪድ ወይ በሌላ መልኩ ስራ ያጣ ሊኖር ይችላል። ብዙ ብዙ ነገሮች ሊኖሩ ስለሚችሉ ክፍት አድርገን እንተወውና ከሳጀሽኑ ሌላ በየወሩ ይዋጣ፣ አቅሜ ይሄን ይችላል የሚል ሰው እንግዲህ እዚህ ላይም እንዳልኳችሁ honestly ነው። ምንም አይነት personally identifiable information track አናደርግም። ስለዚህ መልሱን ነው የምንፈልገው፣ የሰውን ሀሳብ ፈቃደኝነቱና አቅሙን ነው ማወቅ የምንፈልገው እንጂ ማን ምን አለ የሚለውን አናይም ማለት ነው እዚህ ላይ። ስለዚህ ከዚህ ውስጥ መምረጥ ይቻላል። አንዱ $25 በወር የወራዊ መዋጮው $25 ሊሆን ይችላል፣ $50፣ 75፣ 100፣ ከ100ም በላይ ከሆነ ወይ ሌላም አይነት ካለ እዚህ other የሚለው ላይ ተጭኖ ማስገባት ያስፈልጋል ማለት ነው። ስለዚህ እነዚህ በየወሩ አንዴ ከወሰንን እስከምናስበው ድረስ በየወሩ የሚዋጣ ወጪ ነው። ምክንያቱም ቤተክርስቲያን ከተገዛ፣ ካህን ከመጣ የግድ እነዛን responsibility ዎች ወደኋላ ማለት አንችልም ማለት ነው። ለ long term የሚገባ ቃል ስለሆነ ማለት ነው። ስለዚህ እነዚህን መምረጥ ያስፈልጋል። ከዛ ውስጥ ከሌለ እንዳልኳችሁ other የሚለውን መምረጥ ነው። ይሄኛው ደግሞ የፕሌጁ ነው። አንድ ጊዜ የሚከፈለው pledge አለ 1,000 ብር የተባለው እና ከዛ በላይ ከ1,000 በላይ ማውጣት እችላለሁ የሚል ሊኖር ይችላል። ለምሳሌ ወይ 1,000 ብቻ ነው የምችለው የሚል ሊኖር ይችላል። ስለዚህ ኦፕሽኖች አሉ። ይሄ ከ1,000 እስከ 2,000 almost በሉት፣ ከ2,000 እስከ 5,000 እዚህ ሁለተኛው፣ ከ5,000 በላይ መክፈል እችላለሁ የሚል ካለ እነዚህን መምረጥ ይችላል ማለት ነው። እነዚህ ውስጥ ያሉት የተጠቀሱት ክፍያዎች የአንድ ጊዜ ክፍያ ናቸው እንዳልኳችሁ። እነሱ አይስማሙኝም፣ የተለያየ ሌላ አይነት ሀሳብ ነው ያለኝ የሚል ካለ እዚህ ጋር መጥቀስ ይችላል ማለት ነው። ይሄ እንግዲህ የአባሉ personal የሆነ የግለሰብ አስተያየት ነው እና የዛን ሁሉ ሰብስበን እኛ በምናገኘው result recalculate ማድረግ ስላለብን ወጪና ገቢ ማለት ነው። ተጨማሪ ግን text based response ካስፈለገ እዚህ ውስጥ box አለ፣ ማስገባት ይቻላል ማለት ነው። ይሄኛው እንግዲህ የሀሳብ መስጫ ሳጥን ነው። Open ነው። ሌላ እኛ ያላሰብነው፣ fundraising ኮሚቴውም ያላሰበው ተጨማሪ ሀሳብ ካለ እዚህ ጋር መጥቀስ ይቻላል ማለት ነው። እና ይሄ ሀሳብ ያው የወርሃዊ ክፍያና የ pledge የምንለው ክፍያ አንድ ጊዜ የሚከፈለው ምን አይነት combination ይኖረው? ለምሳሌ እዚህ ጋር የተጠቀሰው እንግዲህ እንደምታዩት sample ነው እንጂ ግድ እኛ ያሰብነውን ምረጡ ሳይሆን sample ነው። እናንተ ያሰባችሁት ይሻላል የምትሉትን እንድትነግሩን ነው። ለምሳሌ 200 200 እያንዳንዱ በወር ቢያወጣ ምንም pledge ላያስፈልግ ይችላል። ስለዚህ ምናልባት በአንድ ጊዜ መክፈሉ ትንሽ ከበድ ካለ በየወሩ 200 200 ከከፈለ ሰው calculate ባረግነው መሰረት በቂ ገንዘብ ሊኖረን ይችላል። ወይ ደግሞ 100 በወር፣ ያው 1000 reference የተጠቀምነው ነው። 50 በወር 2000 pledge እያለ የተለያየ አለ። እና ግን ከዚህ ውጭም ሌላ አይነት ሀሳብ ያለው ሰው ካለ እዚህ ጋር ያስገባልን ማለት ነው። የመጨረሻው እንግዲህ ይሄ ነው። መጨረሻ ላይ የተለያዩ ስብሰባዎች ላይ የተነሱ ሀሳቦች አሉ። እንዴት ገንዘብ እንሰብስብ የሚለው ማለት ነው። የትኛውም option ቢሆን ለመግዛትም ለመከራየትም ወይ ሌላ ነገር ለማስቀደም ከፈለግን እነዚህ ጋር የተጠቀሱት ነገሮች ሊጠቅሙን ይችላሉ ማለት ነው። እና ከዚህ በታች የተዘረዘሩት የገንዘብ ማግኛ ምንጮች ናቸው። ለምሳሌ ከላይ እንደተባለው መጨመር ወርሃዊ ገቢውንም ሊሆን ይችላል፣ pledge ኡንም መጨመር ሊሆን ይችላል። Monthly ውን ብቻ ይጨመር የሚል ሰው ሊኖር ይችላል። 20 ነው አሁን የምንከፍለው፣ ወደ 40 ይሁን ወይ ሰው እንደቻለው። Custom amount የሚለው ደግሞ እንደዚህ ከምናስገድድ የቻለውን ይስጥ፣ ከፍም ዝቅም ያለ ሊከፍል ይችላል የሚለውን ማለት ነው። አንዳንድ ሀሳቦች ደግሞ ለመክፈል ፈልገን እንትኑ ነው የሚከብደን፣ በየጊዜው ይሄ አከፋፈሉን እየፈለግን ከምናደረግ direct deposit setup የሚደረግበት system ይከፈት ተብሏል። እና treasurer ኦቹም አለምም ከዚህ በፊት share እንዳደረጉት የተለያዩ method ኦች አሉ። እነሱን ለማድረግ እነሱን ተጠቅመን ማድረግ ይቻላል። ወይ ሌሎችም ካሉ online payment options ቀጥታ ከባንክም ሊሆን ይችላል፣ ከ debit card፣ credit card የሚከፈል ማድረጊያ method ኦች ይከፈቱ ማለት ነው። ስለዚህ ይህን select የሚያደርግ ሰው ያ እንዲከፈት እንደዚህ አይነት system ተጨማሪ እንዲኖር የሚመርጥ ነው። Peer fundraising በስራም ሊሆን ይችላል፣ በቤተሰብ፣ በጓደኛ ኔትወርክ ተጠቅሞ ተጨማሪ ገንዘብ እንደ pledge መክፈል ለሚፈልግ ሰው ነው። Item እና service ም ሊኖር ይችላል። የተለያዩ ቁሳቁሶችን እና service ኦች፣ የተለያዩ አይነት ነገሮችን እንደ auction ነገር ማለት ነው አድርገን sponsored ወይም donated የሆኑ item ኦች በመጠቀም መሰብሰብ ነው። Corporate matching gifts አለ። አለም እንደጠቀሰችልን ፌስቡክ ለምሳሌ Giving Tuesday የሚባል አለ November ላይ የሚደረግ። እንደሱ አይነት ካሉ እነሱን ሰብስበን fundraising ኮሚቴም ሊሆን ይችላል፣ ሌሎቻችን propose ካደረግን ቦርዱ approve አድርጎት በዛ መስራት እንችላለን። የመጨረሻው grant፣ ለምሳሌ ብዙ grant ኦች ሊኖሩ ይችላሉ። ለቤተክርስቲያንም ሊሆን ይችላል ወይ ለ community service ብለን ለምሳሌ እኛ ለ Ethiopian diaspora፣ African diaspora ፒትስበርግ ውስጥ ላለ ሰው የተለያየ አይነት service አለን ብንል እንዴት ነው ብዙ አይነት አቀራረባችን ነው እንጂ I think ብዙ option ኦች fund ኦች ሊኖሩ ይችላሉ ማለት ነው። ስለዚህ ይሄን ነው፣ limit የለውም። ይሄ ሁሉንም መምረጥ ይቻላል፣ አንድ ሁለት መምረጥ ይቻላል። የተፈለገውን ካለቀ በኋላ submit ማድረግ ነው ማለት ነው። እዚህ ጋር ሌላ የሚለው text based ነው፣ ይቀን እንትኑ submit ማድረግ ነው። Review ማድረግ ከተፈለገ ወደኋላ መሄድ ይቻላል። ካልሆነ ግን submit ማድረግ ነው። አለቀ ማለት ነው። እዚህ ላይ ያልቃል። እንግዲህ ይሄ ካለቀ በኋላ የሚቀጥለው ቅዳሜ ሁላችንም ካስገባን fundraising ኮሚቴ result ኡን አይቶ special meeting ይጠራል ማለት ነው። እነዛን result ኦች ለማህበር አሳውቀን፣ እንደዚህ አይነት አጠር ያለ ስብሰባ አሳውቀን በዛው ውሳኔ እንወስናለን ማለት ነው። ለመግዛት፣ ለመከራየት ወይ ደግሞ ሌላ ነገር ለማስቀደም ማለት ነው። ይሄ ነው እኔ ጋ ያለው። እዚህ ጋር አቆማለሁ፣ ግን ጥያቄዎች ካሉ መውሰድ እንችላለን። ጥያቄዎች አሉ እዚህ ላይ?
ጥያቄ እንግዲህ ለእናንተ ነው፣ ለተሳታፊ ነው ጥያቄ። Survey ው ላይ ጥያቄ ካላችሁ፣ ግልጽ ያልሆነ ነገር ካላችሁ እንግዲህ እዚህ ጋር ሁሉ ናሆምም አለ፣ ሉሊትም አለች፣ አማንም አለ እና ጥያቄ ካላችሁ ጠይቁና ግልጽ አድርገን በሚቀጥለው ሳምንት clear የሆነ ነገር እንድናገኝ ማለት ነው። በቤተክርስቲያን ግዢው አካሄድ ላይ በሙሉ ማለት ነው። ከዛ ደግሞ በ fundraising ኡ ላይ